ለሚዲያ ሰዎች ነው። የሚዲያ ሰዎች በትግራይ ክልል የሆኑ 10፣ 20፣ 30 ወንጀለኞች፣ ጥፋተኞች ሰዎች ስላሉ እንዳለ ትግራይን የሚመለከት ጉዳይ በየቀኑ ሚሳኤል የሚመስሉ ቃላቶች ብንጠቀምና ብናጠቃው የገዛ ወንድማችንን ከማጥቃት ያለፈ ትርፍ የለውም፣ የለውም።
ይገርማል እኮ።
የትግራይ ህዝብ አገሩን ይወዳል፣ ሰው ይወዳል።
ይህ ሰውዬ ይህ ሰውዬ
በኢትዮጵያዊነት ጉዳይ አይደራደርም እንዳይመስላችሁ።
እንዴት ነው? እስላም ይሆናል፣ ክርስቲያን ይሆናል፣ ጴንጤ ይሆናል፣ ውሸታም ይሆናል።
ገብሮበታል፣ ያውቀዋል እኮ። ኢትዮጵያዊነትን ለመጠበቅ በዘመን መካከል ዋጋ የከፈለ ህዝብ።
ሁሉም ይችልበታል።
የትግራይ ሽማግሌዎች እና አንዳንድ ሰዎች ሳናግር በጣም ሀዘን ይሰማኛል።
አይነት አስተዳደግ ያደገው?
ይህ ሀገርና መንግስት
ስድ ውጭ ያደገ ስድ ያሳደገ እንኳን እንደዚህ ይናገራል እንዴ?
ቢያንስ ባለፉት 100 ዓመታት እንኳን ስንትና ስንት ወራሪ ለመከላከል ትግራይ ምድረ በዳ የሆነችው በውጊያ ነው።
ለመውረርና ህዝብን ለማጥፋት እያቀደ እንደዚህ ብሎ ሰው ይሸነግላል።
ይሄ ሁሉ ዋጋ የከፈለ ህዝብ፣ ስንት ሺህ ልጅ የገበረ ህዝብ የሆነ ሰው አጠፋ ብላችሁ ዙሪያውን በሙሉ ልትወጉ ልታጠፉ ይሰራል።
ይሄ ነው። እነዚህ አሁን ልጆቹ በህይወት ይኖራሉ? በህይወት ሊኖሩ ይፈልጋል? ልጆቹ አይኖሩም።
አሁን እንደዛ የምናስበው እንደዛ ይፈለጋል።
አይኖሯትም።
በዚሁ ለወንድሜ የሚነግርህ መከላከያውን እኔ አውጥቼ የሆነ ጠላት መጥቶ ትግራይን 1 ሜትር ማጥቃት ቢፈልግ መንግስት ቢተኛ እመነኝ የአማራ ሚሊሻ አይተኛም።
ኤርትራ አልተኛማ። እንደዛ ነው የሆነው።